ሰላም ሰላም፣ እንዴት ናችሁ? የደሱ ሄልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ የፌጦ የጤና ጥቅሞች ምን ምን ናቸው የሚለውን ለእናንተ በደንብ ዘርዘር አድርጌ እነግራችኋለሁ። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሩ። ነባር ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ዋናው ሀሳቤ ስመለስ እንደሚታወቀው ፌጦ ለጤና እጅግ በጣም ተመራጭ ከሆኑ ምግቦች አንዱ ነው። ብዙ ጊዜ በባህላዊ መንገድ ፌጦን የእኛ እናት አባቶቻችን ወይም ቅድመ አያቶቻችን የተለያዩ በሽታዎችን ሲፈውሱ እንደነበረ ብዙ ጥናቶች ያስረዳሉ ማለት። በተለይ ደግሞ ፌጦን የመተንፈሻ ችግር ሲገጥማቸው ለምሳሌ እንደ ሳል፣ አስም እና የተለያዩ ነገሮችን በማከም ከበሽታቸው ሲድኑ እንደነበር ብዙ ጥናቶች ያስረዳሉ። ከዚህ በተጨማሪ ተቅማጥ ሲያስቸግራቸው፣ የሆድ ድርቀትና አንዳንድ ችግሮች ሲያጋጥማቸው በተለያየ means ለመድኃኒት ሲጠቀሙ እንደነበርም ብዙ ጥናቶች ያስረዳሉ ማለት ነው። ከዚህ በተጨማሪ በተለይ አንዳንዴ የመተንፈሻ አካላት ችግር ሲገጥማቸው፣ የመገጣጠሚያ ችግር ሲገጥማቸው፣ እንዲሁም ደግሞ ሆድ ላይ አንዳንድ ችግሮች ሲገጥማቸው በተለያየ means ይጠቀሙ እንደነበረም ብዙ ጥናቶች ያስረዳሉ ማለት ነው። አሁንም እንደሚታወቀው ፌጦ በተለያየ means የምንመገበው versatile የሆነ የምግብ አይነት ሲሆን በተለይ የተለያዩ ችግሮችን በመቅረፍ የተለያዩ በሽታዎችን በማስተካከል የሚታወቅ እጅግ በጣም ጠቃሚ የሆነ ቅመም ነው ማለት ነው። እንደሚታወቀው ብዙ ጊዜ ሰዎች ፍሬውንም ሊሆን ይችላል፣ ቅጠሉን እንዲሁም ደግሞ ስሩን ለምግብነት እንዲሁም ደግሞ ለመድኃኒትነት እንደሚያደርጉትም ብዙ ጥናቶች ያስረዳሉ ማለት ነው። ፌጦ እንግዲህ በንጥረ ነገሮች የበለፀገ እና የታጨቀ ስለሆነ ለሰውነታችን ጤንነት በጣም ተመራጭ እንደሆነ አሁን እንዳልነው ብዙ research ኦች ይደግፉታል ማለት ነው። በተለይ ደግሞ በውስጡ እንደ ቫይታሚን ኤ፣ ቫይታሚን ሲ፣ ፖታሲየም፣ ሌሎችም እንደ ብረት፣ ፕሮቲን፣ ፋይበር እንዲሁም ደግሞ ካሎሪ እና ካርቦሃይድሬትን በጣም አጭቆ ስለያዘ የተለያዩ የሰውነት ክፍሎችን ይደግፋል ማለት ነው። በተለይ የምግብ መፍጫ ስርዓትን በመደገፍ ይታወቃል። እንዲሁም ደግሞ የበሽታ የመከላከል ስርዓታችንን በማስተካከል እና በቀላሉ በሽታዎች እንዳይጎበኙ በማድረግም እጅግ በጣም ተመራጭ የሆነ የቅመም አይነት ነው ማለት ነው። እንዲሁም ደግሞ ለአጥንትና ለመገጣጠሚያ አካላት ጤናም በጣም ወሳኝ እንደሆነ ብዙ research ኦች ያስረዳሉ ማለት ነው። ሌላው ጸረ ብግነትና ጸረ ሙቀታማ የኬሚካል ባህሪም ስላለው ወይም ደግሞ antioxidant እና anti-inflammatory property ስላለው በተለይ ደግሞ የመተንፈሻ አካላት ችግር ላይ፣ መገጣጠሚያ ላይ እና ሆድ ላይ ብግነት እብጠት እንዳይኖር በመከላከል ትልቅ ሚና አለው ማለት ነው። ለምሳሌ እንደ አስምና ሌሎችም መተንፈሻ አካላት ችግር ላይ አንዳንድ በሽታዎች እንዳይጎበኙ በማድረግ ተመራጭ ነው ማለት ነው። ሌላው ሰውነታችን ውስጥ ያለውን የስኳር መጠን regulate በማድረግ እና በመቀነስ አጠቃላይ የስኳር በሽታ በመቀነስ እንዲሁም ደግሞ የስኳር በሽታ እንዳይጎበኘን በማድረግ አጠቃላይ የቆሽትን ጤንነት እንደሚደግፍም ብዙ research ኦች ያስረዳሉ ማለት ነው። ዛሬ በዚህ ቪዲዮ ወደ 10 የሚደርሱ የፌጦ ወይም ደግሞ garden cress እያልን የምንጠራው የጤና ጥቅሞች ለእናንተ በደንብ አብራርቼ እነግራችኋለሁ። እናንተም ቪዲዮውን subscribe ያደረጋችሁ እስከ መጨረሻው እንድታዩ፣ ነባር ሰዎችም like እና share ያደረጋችሁ ትብብራችሁ እንዳይለይ ስል ጠይቃለሁ። የመጀመሪያውና አንደኛው እንደሚታወቀው ፌጦ ወይም ደግሞ የ garden cress እያልን የምንጠራው ለአጥንታችን ጤና በጣም ወሳኝ ነው። ብዙ ጊዜ እንደሚታወቀው በውስጡ እንደ ቫይታሚን ኬ እና ቫይታሚን ሲ የመሳሰሉ ጠንካራ የሆኑ ቫይታሚኖችን ይዟል። እነዚህ ቫይታሚኖች ለአጥንት ጤና እጅግ በጣም ወሳኝ ናቸው ማለት ነው። በተለይ ቫይታሚን ኬ ከካልሽየም፣ ከፎስፎረስ፣ ከቫይታሚን ጋር combined በመሆን ጠንካራና ጤንነቱ የጠበቀ አጥንት እንዲኖረን ያደርጋል ማለት ነው። ብዙ ጊዜ እንደሚታወቀው አጥንታችን later age ላይ ሊመጣ የሚችለውን የ osteoporosis እያልን የምንጠራው ወይም ደግሞ የአጥንት መሳሳትን በመቀነስ እና በማስተካከል የተስተካከለ ውፍረቱ ጠብቆ ለብዙ የቆየ አጥንት እንዲኖረን ያደርጋል ማለት ነው። ሌላው ቫይታሚን ሲ እንደሚታወቀው matrix እያልን የምንጠራውን part እንዲገነባ በስርዓት በማድረግ ትልቅ ሚና አለው። ምክንያቱም ቫይታሚን ሲ collagen የሚባለውን ይሄ structural protein እንዲገነባ በማድረግ የአጥንታችን ጤና የተስተካከለ እንዲሆንና ጤንነቱ የተጠበቀ እንዲሆን ያደርጋል ማለት ነው። በተለይ ቫይታሚን ኬን እና አሁን የጠቀስናቸው እነዛ ሌሎችን ንጥረ ነገሮችን በደንብ የምንመገብ ከሆነ fracture ን በመቀነስ later age ላይ ሊከሰት የሚችለውን ይሄ osteoporosis እያልን የምንጠራውን ችግር በማስተካከልና በመቀነስ ደረጃ ትልቅ ሚና አለው። ብዙ ጊዜ ሰዎች እድሜያቸው እየገፋ ሲሄድ ወይም ደግሞ እድሜያቸው እየጨመረ ሲሄድ የአጥንት መሳሳት፣ የአጥንት መቦርቦር ችግር ያጋጥማቸዋል እና አዘውትረው ይህን ምግብ የሚመገቡ ከሆነ ይህ ችግር እንዳይከሰትና ለብዙ ጊዜ አጥንታቸው ውፍረቱን ጠብቆ እንዲቆይ በማድረግ ትልቅ ሚና አለው ማለት ነው። ሁለተኛ፣ የበሽታ የመከላከል ስርዓታችንን በመገንባት ወይም ደግሞ immunity ያችንን boost በማድረግ የሚታወቅ የምግብ አይነት ነው ማለት ነው። እንደሚታወቀው ፌጦ በውስጡ ቅድም እንደጠቀስነው እንደ ቫይታሚን ኤ እና ቫይታሚን ሲ የመሳሰሉ እጅግ ጠንካራ የሆኑ antioxidant property ያላቸው ንጥረ ነገሮች ይዟል። ይህ ደግሞ አሁን እንዳልነው የበሽታ የመከላከል ስርዓታችንን በመገንባት፣ immunity ያችንን boost በማድረግ፣ በቀላሉ በሽታዎች እንዳይጎበኙን በማድረግ ትልቅ ሚና አለው ማለት ነው። በተለይ ይሄ oxidative stress እያልን የምንጠራው ወይም ደግሞ የኦክሳይድ ውጥረት እያልን የምንጠራውን በመቀነስ እና free radical ኦች ከሚያደርሱት የሴሎችን ንብረት በመከላከል፣ አጠቃላይ ብግነት፣ እብጠት ሰውነታችን ውስጥ እንዳይኖር በማድረግ እና ብዙ ደግሞ ይሄ ነጭ የደም ሴሎችን ቁጥር እንዲጨምሩ በማድረግ የበሽታ የመከላከል ስርዓታችን እንዲገነባ ከሚያደርጉ ንጥረ ነገሮች ዋነኛውና አንዱ ነው ማለት ነው። በተለይ ብዙ ጊዜ inflammation ለብዙ ጊዜ የሚቆይ ከሆነ እና ከመጠን በላይ የሚሆን ከሆነ እንደሚታወቀው ስር ለሰደዱ በሽታዎች እንድንጠቃ ያደርጋል ማለት ነው። በተለይ የስኳር በሽታ፣ የደም ግፊት፣ የልብ ህመም፣ ሌሎችም ደም ስሮች ላይ plaque እንዲከማች ሊያደርግ ይችላል ማለት ነው። ስለዚህ ይህን በማስተካከልና በመቀነስ የበሽታ የመከላከል ስርዓታችን በማዳበር ትልቅ ሚና ያለው የቅመም አይነት ነው ማለት ነው ፌጦ። ሶስተኛ፣ weight ኣችን እንድናመጣጥን ከሚያደርጉ ንጥረ ነገሮች አንዱና ዋነኛው ፌጦ ነው ማለት ነው። ወይም ደግሞ የ garden cress እያልን የምንጠራው ነው ማለት ነው። በተለይ በ50 ግራም ውስጥ፣ በ50 ግራም እንደሚታወቀው ዝቅተኛ 16 ካሎሪ ነው produce የሚያደርገው። ስለዚህ 16 ካሎሪ ደግሞ በጣም ዝቅተኛ ካሎሪ ነው ያለው ማለት ነው። እንዲሁም ደግሞ ከፍተኛ የሆነ ፕሮቲን ስላለው ቅድም እንደጠቀስነው ፌጦ አጠቃላይ በቀላሉ weight ኣችን manage እንድናደርግ፣ በቀላሉ weight ኣችን እንድናመጣጥን ያደርጋል ማለት ነው። ብዙ ጊዜ አሁን እንዳልነው በደንብ ፌጦ የምንመገብ ከሆነ የ fiber content ም ወይም ደግሞ የአሰር content ም ስላለው ደም ውስጥ ያለውን የስኳር መጠን regulate በማድረግ፣ ኮሌስትሮልን በመቀነስ ደረጃ ሸንቃጣና የተስተካከለ የሰውነት ክፍል እንዲኖረን ያደርጋል ማለት ነው። አራተኛ፣ toxic ኦችን ወይም ደግሞ እነዚህ ጽዳጆችን prevent ያደርግልናል እኛን እንዳይጎዱ። ብዙ ጊዜ እነዚህ heavy metal እያልን የምንጠራቸው ወይም ደግሞ እንደ አልሙኒየም፣ lead የመሳሰሉ እነዚህ heavy metal ኦችን ሰውነታችን እንዳይጎዱ በማድረግ ትልቅ ሚና አለው። ብዙ ጊዜ እነዚህ heavy metal ኦች cosmetics ብለን የምንጠራቸው ላይ ይገኛሉ፣ ወይም ደግሞ ቅባቶች፣ ሎሽኖች ላይ ይገኛሉ። እንዲሁም medication ኦች ላይ፣ vaccine ላይ፣ ሌሎችም እነዚህ perfume እያልን የምንጠራቸው ላይ ይገኛሉ። ስለዚህ እነሱ ሰውነታችን ውስጥ እንዳይጎዱ በማድረግ፣ አጠቃላይ የኦክሳይድ ውጥረት እንዳይኖር፣ የሴሎች damage እንዳይኖር በማድረግ በጣም ተመራጭ ነው ማለት ነው። አምስተኛ፣ ለልባችን ጤና እጅግ በጣም አስፈላጊ ነው። እንደሚታወቀው ፌጦ ብዙ ጊዜ ፌጦ የምንመገብ ከሆነ እና ፌጦን በአመጋገባችን ውስጥ የምናካትት ከሆነ እንደሚታወቀው በ omega 3 fatty acid እና በ omega 6 fatty acid የበለጸገ ነው። ይህ ደግሞ ሰውነታችን ውስጥ መመረት አይችልም። ስለዚህ ከምግብ ነው የምናገኘው። እንደዛ አደረግን ማለት ደግሞ አጠቃላይ ለልብ ጡንቻዎች፣ ለደም ስር ጤንነትና አጠቃላይ የተስተካከለ የደም ዝውውር እንዲኖር በማድረግ ልባችን በተለያየ means እንዳይጎዳ ያደርጋል ማለት ነው። ብዙ ጊዜ inflammation ወይም ደግሞ ብግነት እያልን የምንጠራው፣ የኦክሳይድ ውጥረት ወይም ደግሞ ይሄ oxidative stress እያልን የምንጠራው ችግር እንዳይፈጠር በማድረግ የተስተካከለ የልብ ጤንነት እንዲኖረው ያደርጋል ማለት ነው። ሌላው ፌጦ በውስጡ እንደሚታወቀው ቫይታሚን ኬ፣ I mean ፖታሲየምን ይዟል። ፖታሲየም ደግሞ እንደሚታወቀው በተለይ ያልተመጣጠነ ፈሳሽ ሰውነታችን ውስጥ ካለ እሱን regulate በማድረግ፣ እንዲሁም ደግሞ ከፍተኛ የሆነ የሶዲየም ክምችት ሰውነታችን ውስጥ ካለ እሱን neutralize በማድረግ እና አጠቃላይ የተስተካከለ የልብ ጤንነት እንዲኖረን ያደርጋል ማለት ነው። ብዙ ጊዜ ከፍተኛ ፖታሲየም content ያላቸው ምግቦች የምንመገብ ከሆነ እና ዝቅተኛ የሶዲየም ምግብ የምንመገብ ከሆነ የተስተካከለ የልብ ጤና እንዲኖረን ያደርጋል ማለት ነው። ስለዚህ አጠቃላይ አሁን የጠቀስናቸው ንጥረ ነገሮች ለደም ስሮች ጤና፣ ለልባችን ጤና እና አጠቃላይ የተሻለ የደም ዝውውር እንዲኖር በማድረግ የልባችን ጤና የተስተካከለ እንዲሆን ያደርጋል ማለት ነው። ሰባተኛ፣ የስኳር ሰውነታችን ውስጥ ያለውን የስኳር መጠን regulate ያደርጋል። እንደሚታወቀው ፌጦ ብዙ ጊዜ በተለይ ደግሞ ጥናቶች እንደሚያስረዱት በውስጡ እንግዲህ እንደሚታወቀው ፌጦ የተለያዩ ንጥረ ነገሮችን ይዟል። በተለይ እንደ fiber content ያላቸውን ንጥረ ነገሮች ስለያዘ ፋይበር ደግሞ አጠቃላይ የኢንሱሊን sensitivity እንዲጨምር በማድረግ እና የኢንሱሊን receptor ኦች የኢንሱሊን receptor ኦች የተስተካከሉ እንዲሆን በማድረግ አጠቃላይ ደም ውስጥ ያለው የስኳር መጠን regulate እንዲሆን፣ አጠቃላይ የተስተካከለ እንዲሆን ያደርጋል ማለት ነው። ብዙ ጊዜ ፌጦን በአመጋገባችን የምናካትት ከሆነ አሁን እንዳልነው ስኳርን በመቀነስ ይታወቃል። ወይም ደግሞ ስኳርን በማስተካከልና በመቀነስ ስለሚታወቅ በቀላሉ ምግብ ከበላን በኋላ ስኳራችን rise እንዳያደርግ እንዲሁም ደግሞ ከ extra የሆነ ግሉኮስ ካለ ወደ storage site እንዲሄድ በማድረግ የተስተካከለ የኢንሱሊን receptor ኦች እንዲጠነክሩ ያደርጋል ማለት ነው። ሌላው እንደሚታወቀው ፌጦ በውስጡ ቫይታሚን ኬን ይዟል። ቫይታሚን ኬ ደግሞ አሁን እንዳልነው የኢንሱሊን sensitivity ይጨምራል። ስለዚህ insulin sensitivity ጨመረ ማለት ወይም ደግሞ receptor ኦች ጨመሩ ማለት ደግሞ አሁን እንዳልነው ደም ውስጥ ያለ የስኳር መጠን በቀላሉ regulate እንዲሆንና እንዲቀንስ ያደርጋል። በዛ ሂደት prediabetic የሆኑ ሰዎች ወይም ደግሞ ስኳር በሽተኞችን በማከም የሚታወቅ የምግብ አይነት ነው ማለት ነው። ሰባተኛ anti cancer property ያለው እንደሚታወቀው ፌጦ ማለት ነው። በተለይ በውስጡ flavonoid የሚባሉ እጅግ በጣም ጠንካራ የሆኑ ጸረ ሙቀት አማቂ ኬሚካሎችን ወይም ደግሞ antioxidant ኦችን ይዟል። እነዚህ antioxidant ኦች በተለይ ደግሞ free radical እያልን የምንጠራውን ወይም ደግሞ እነዚህ ያልተረጋጉ ኤሌክትሮኖች የሚያደርሱትን የሴሎችን ውድመት በመከላከል inflammation፣ የኦክሳይድ ውጥረት ወይም ደግሞ oxidative stress እያልን የምንጠራው ችግር እንዳይፈጠርና በቀላሉ አላስፈላጊ የሆኑ የሴል እድገቶች፣ የህዋስ እድገቶች እንዳይኖሩ፣ ከቁጥጥር የዘለሉ የሴል እድገት እንዳይኖር በማድረግ ካንሰር በመከላከል ትልቅ value አለው ማለት ነው። ስለዚህ አዘውትረን የምንጠቀም ከሆነ አላስፈላጊ የሆነ የሴል growth እንዳይኖር ሰውነታችን ውስጥ በመከላከል የካንሰር ሴሎችን እንዳያድጉ በማድረግ፣ ካንሰር ሴሎችን prevent በማድረግ የሚታወቅ የምግብ አይነት ነው ማለት ነው። ስምንተኛ ለአይናችን ጤና በጣም አስፈላጊ ነው። እንደሚታወቀው በ50 ግራም ውስጥ garden cress ወይም ደግሞ ፌጦ 10% አካባቢ በቀን የሚያስፈልገንን ቫይታሚን ኤ ይዟል። ስለዚህ ቫይታሚን ኤ ደግሞ ለአይናችን ጤና በጣም አስፈላጊ ነው። በተለይ እንደ antioxidant effect ም ስላለው ቫይታሚን ኤ ወይም ደግሞ beta carotene የሚባለው ወደ ቫይታሚን ኤ ተቀይሮ ጉበታችን ውስጥ ተቀይሮ ነው እንግዲህ functional የሚሆንና ይህ ደግሞ አሁን እንዳልነው ጸረ ሙቀት አማቂ ባህሪም አለው። ስለዚህ በቀላሉ አይናችን ላይ ሊደርሱ የሚችሉ ችግሮችን በመከላከል እና ለ vision ወይም ደግሞ ለአይናችን ለ sight ኣችን በጣም ወሳኝ ነው ማለት ነው ፌጦ። ስለዚህ ቫይታሚን ኤ ስለያዘ ለአይናችን ጤና በጣም አስፈላጊ ነው። ዘጠነኛ milk production ላይ ነው ወይም ደግሞ የሚያጠቡ እናቶች፣ ወተት በቂ ያልሆነ ወተት ያላቸው ሰዎች ብዙ ጊዜ ፌጦን ቢመገቡ በቀላሉ ፌጦ ወተትን ይጨምራል ተብሎ ይታሰባል። ብዙ ጊዜ በተለይ ደግሞ በውስጡ ጠቃሚ የሆኑ ማዕድናትና ቫይታሚንን ስለያዘ ፌጦ በቀላሉ የወተት ምርት እንዲጨምርና ልጃቸውን በስርዓት እንዲያጠባ ያደርጋል ማለት ነው። አንዳንዴ እናቶች ምግብ በስርዓት እየበሉ ነገር ግን ወተት የሌላቸው እናቶች አሉና ይህን ቢመገቡ የወተት tissue ዎች በደንብ prolactin የሚባለውን ሆርሞን በማነቃቃት አጠቃላይ milk production ላይ ትልቅ value ስላለው ወተት በስርዓት እንዲመነጭና ልጃቸውን በስርዓት እንዲያጠባ ያደርጋል ማለት ነው። 10ኛ memory ላይ ትልቅ value አለው። በተለይ ደግሞ የማስታወስ አቅማችን እንዲጨምር፣ እንዲሻሻል በማድረግ ታዋቂ የሆነ የቅመም አይነት ነው። በተለይ በውስጡ ፌጦ arachidonic እና linolenic acid የሚባሉ ሁለት ጠቃሚ የሆኑ fatty acid ኦችን ይዟል። እነዚህ አሲዶች memory ን boost ያደርጋሉ። ብዙ ጊዜ የማስታወስ አቅማችን እንዲጨምር አጠቃላይ ከ environment ኡ ጋር ያለው መስተጋብር በማስተካከል እና skill ኣችን እንዲሻሻል ያደርጋሉ ማለት ነው። 11ኛ አስምን treat ለማድረግ እጅግ በጣም አስፈላጊ ነው። እንደሚታወቀው ይሄ አስምንና የተለያዩ ነገሮችን treat በማድረግ የሚታወቅ ንጥረ ነገር ነው ማለት ነው። እንደሚታወቀው anti-inflammatory property ስላለው ወይም ደግሞ ጸረ ብግነት ባህሪ ስላለው ፌጦ በቀላሉ የመተንፈሻ አካላት ችግር እንዳይገጥመን በማድረግ አጠቃላይ የመተንፈሻ አካላት ቱቦ በቀላሉ እንዲሰፉ፣ እንዲነቃቁና የመተንፈሻ አካላት ቱቦን ሽፋን በማስተካከል ደረጃ ትልቅ ሚና አለው ማለት ነው። ከዛ ጋር ተያይዞ edema እንዳይፈጠር አጠቃላይ ብዙ ጊዜ የመተንፈሻ አካላት ችግር የሚከሰተው ምንድነው? የመተንፈሻ አካላት ቱቦ ሲያብጥና ሲጠብ ነውና የሚከሰተው የአየር ዝውውር በስርዓት እንዲኖር በማድረግ እና አሁን እንዳልነው ንፍጥ ወይም ደግሞ mucus እያልን የምንጠራውን በስርዓት expectorate እንዲሆን በማድረግ በቀላሉ አየር እንዲወጣና እንዲገባ ስለሚያደርግ ፌጦ የመተንፈሻ አካላት ችግር እንዳይጎበኘን ያደርጋል ማለት ነው። ይህንን ሁኔታ ጥንት ጀምሮ እናት አባቶቻችን ሲጠቀሙት የነበረ condition ሲሆን አሁንም still ሰዎች በተለያየ means ተመገቡት እያሉ ለመተንፈሻ አካላት ችግር ያገለግላል እየተባለ ይጠራልና አሁንም ይህ ነገር እውነት እንደሆነ ብዙ ጥናቶች ያስረዳሉ ማለት ነው። 12ኛ እና የመጨረሻው anemia ን ለመከላከል ወይም ደግሞ የደም ማነስን ለመከላከል፣ በተለይ ደግሞ ይሄ iron deficiency anemia እያልን የምንጠራውን በመከላከል ደረጃ ትልቅ ሚና አለው ማለት ነው። ብዙ ጊዜ ፌጦ በውስጡ iron ወይም ደግሞ ብረት እያልን የምንጠራውን ይዟል። ብረት እንደሚታወቀው ብረት የሆሞግሎቢን ምርትን በመጨመር ወይም ደግሞ ይሄ የ type of protein ነው ሆሞግሎቢን፣ ይህን ምርት በመጨመር ቀይ የደም ሴሎች በቀላሉ እንዲጨምሩና እንዲስተካከሉ ያደርጋል። በዛ ሂደት የተስተካከለ የደም ዝውውር እንዲኖረን እና በቀላሉ ሴሎቻችን ምግብና ኦክስጅን እንዲያገኙ ያደርጋል ማለት ነው። ብዙ ጊዜ ሆሞግሎቢን መጠኑ ሲስተካከልና ሲጨምር በቀላሉ ምግብና ኦክስጅንን ከተለያዩ ቦታዎች ወደ ተለያዩ ቦታዎች በማዘዋወር ሴሎች በስርዓት እንዲያገኙ ያደርጋል ማለት ነው። በዛ ሂደት የተስተካከለ የደም ዝውውር እንዲሆን ስለሚያደርግ ጤነኛ እንድንሆን ያደርጋል። እንዲሁም ደግሞ የበሽታ የመከላከል ስርዓታችንን በመደገፍ አጠቃላይ በቀላሉ በሽታዎች እንዳይጎበኙን ያደርጋል ማለት ነው። ዛሬ በዚህ ቪዲዮ እንግዲህ ፌጦ ምን ምን ጥቅም ይሰጣል ለሰውነታችን የሚለውን ለእናንተ በደንብ አብራርቼ ዘርዘር አድርጌ የነገርኳችሁ፣ እናንተም የተወሰነ ግንዛቤ አግኝታችኋል ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። እንዲሁም ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። አመሰግናለሁ። Bye bye።